በሰሜንና ደቡብ ጎንደር እንዲሁም በደቡብ ወሎ ውጊያዎች ቀጥለዋል። የመከላከያ ሰራዊቱ በእነዚህ አካባቢዎች መሳሪያዎችንና ታጣቂዎችን እንደማረከ የገለጸ ሲሆን የማረኳቸው የፋኖ ታጣቂዎች መስዋዕት ለመክፈል ዝግጁ ነኝ ብለውኛል የሚል ሀሳብ አስፍሯል። በደቡብ ወሎ ስለተደረገው ውጊያም ያለው ነገር አለ። ይህ በእንዲህ እንዳለ በክልሉ ባለው ጦርነት በወሊድ ምክንያት እናቶች እየሞቱ ነው ተብሏል። በስፋት እንቃኘዋለን። ሁለት የሲቪል ማህበረሰብ ድርጅቶች በመንግስት ታገዱ። ድርጅቶቹ የሀገርን ጥቅም በሚጎዳ ተግባር ላይ ተሰማርተዋል የሚል ክስ ቀርቦባቸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ከፖለቲካ ገለልተኛ መሆን ሲገባው ከዓላማው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባር ላይ መሰማራቱ በመረጋገጡ ከስራው መታገዱን ይፋ አድርጓል። ራሻ ወደ ዩክሬን የላከችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። በአሜሪካና ራሻ መሃል ውጥረቶች ተባብሰዋል። አንዳቸው ቀድመው ኒውክሌር እንዳይተኩሱም እየተሰጋ ነው። ፑቲን አሜሪካና እንግሊዝን በቀጥታ እንደሚጠየቁ ዝተዋል። ይህን ተከትሎ የምዕራባውያን ሀገራት ጦር በተጠንቀቅ ሆኗል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በሰሜንና ደቡብ ጎንደር እንዲሁም በደቡብ ወሎ ውጊያዎች ቀጥለዋል። የመከላከያ ሰራዊቱ በእነዚህ አካባቢዎች መሳሪያዎችንና ታጣቂዎችን እንደማረከ የገለጸ ሲሆን የማረኳቸው የፋኖ ታጣቂዎች መስዋዕት ለመክፈል ዝግጁ ነኝ ብለውኛል የሚል ሀሳብ አስፍሯል። በደቡብ ወሎ ስለተደረገው ውጊያም ያለው ነገር አለ። ይህ በእንዲህ እንዳለ በክልሉ ባለው ጦርነት በወሊድ ምክንያት እናቶች እየሞቱ ነው ተብሏል። በአማራ ክልል በቀጠለው ውጊያ በርካታ ሰብአዊና ቁሳዊ ኪሳራ እየደረሰ ሲሆን ተፋላሚዎች አሁንም ለንግግር ጆሮ ዳባ ልበስ ብለዋል። ፋኖና መንግስትን እንዲያቀራርብ የተቋቋመው የሰላም ካውንስልም ድምጡ ጠፍቷል። በዚህም መሃል በክልሉ ያለው ውጊያ ተባብሶ ቀጥሏል። በተለይም በዚህ ሳምንት በክልሉ በርከት ያሉ አካባቢዎች ጠንከር ያሉ ውጊያዎች ሲደረጉ ነበር። በክልሉ እየተደረገ ስላለው ውጊያ መረጃ ያጋራው የመከላከያ ሰራዊት በደቡብና ሰሜን ጎንደር እንዲሁም በደቡብ ወሎ ውጊያዎች እንደተደረጉ ጠቅሷል። በዚህም ታጣቂዎችንና መሳሪያዎችን እንደማረከ ገልጿል። የሰሜን ምዕራብ እዝ ክፍለ ጦር አዛዥ ኮሎኔል ተክልዬ አጋ በጦርነት የሚገኝ ምንም ነገር የለም፣ በቀጣይ በድርድርና በሰላማዊ ውይይት የሚያምኑትን ታጣቂዎችን እየመከርን ወደ ሰላም እንዲመጡ ከማድረግ በተጨማሪ ወደ ሰላም የማይመጡትን በተጀመረው ስምሪት እርምጃ እንወስድባቸዋለን ሲሉ ተደምጠዋል። በሰሜን ጎንደር ዳባት ወረዳ በርካታ የፋኖ አባላት ከነትጥቃቸው እጅ ሰጡኝ ያለው ሰራዊቱ እጅ የሰጡኝ ታጣቂዎችም ከህዝቡ ጎን ሁነን መስዋዕትነት እንከፍላለን ብለውኛል ብሏል። በተመሳሳይ በደቡብ ወሎ ወራይሉና አካባቢው በቀጠናው የሚገኘው ክፍለ ጦር በፋኖ ታጣቂዎች ላይ እርምጃ ወስጃለሁ ያለ ሲሆን በርካታ መሳሪያዎችንም መማረኩን አክሏል። በሌላ በኩል በእንዲሁ በደቡብ ጎንደር ሐሙሲት ዙሪያ ከሰሞኑ የተኩስ ልውውጥ እንደነበር መረጃዎች ሲወጡ ነበር። ስለ ሐሙሲቱ ውጊያ ከፋኖም ከመንግስትም ወገን መረጃዎች የወጡ ሲሆን ሁለቱም በየፊናቸው ድል እንደቀናቸው ተናግረዋል። የመከላከያ ሰራዊቱ እንዳለው በደቡብ ጎንደር ዞን በተለያዩ ቀጠናዎች የጸረ ሽምቅ ውጊያ እያካሄድን ነው ያለ ሲሆን ደራ ወረዳ ሐሙሲት ዙሪያ የነበረውን የፋኖ ቡድን ደምስሰናል በማለት አብራርቷል። ይህ በእንዲህ እንዳለ በአማራ ክልል ባሉ ግጭቶች በዚህ አንድ ወር ውስጥ ብቻ በወሊድ ምክንያት በጥቂቱ የአምስት እናቶች ሕይወት ማለፉን ማህበሩ ለሸገር ሬዲዮ ተናግሯል። የኢትዮጵያ ሚድዋይፎች ማህበር ዳይሬክተር አቶ ፍቃዱ ማዘንጊያ ግጭት ባለባቸው አካባቢዎች ቅድሚያ ተጎጂ የሚሆኑት እናቶችና ህጻናት መሆናቸውን አንስተው በማህበሩ ስር ያሉ ባለሙያዎች ባደረሱን መረጃ በአማራ ክልል በግጭቱ ምክንያት እናቶች ወደ ጤና ተቋማት ሳይሄዱ ቤታቸው ውስጥ እየሞቱ ነው ብለዋል። በሰፊው ዳሰሳ ስላልተደረገ ነው እንጂ በአንድ ወር ውስጥ የሞቱት እናቶች ቁጥር ከዚህም ሊያልፍ ይችላል ሲሉም ተናግረዋል። በግጭት ቀጠና ውስጥ ያሉ ሁሉም ኃይሎች የጤና ባለሙያዎችንና የአምቡላንሶችን እንቅስቃሴ ነጻ በማድረግ የእናቶችን ሕይወት መታደግ እንደሚገባም ተናግረዋል። በግጭት ምክንያት የመንገዶች መዘጋት ከሚፈጥረው የእናቶች ሞት ባለፈ በዘርፉ ሌላኛው ችግር ደግሞ የባለሙያዎች እጥረት መሆኑን የሚያነሱት አቶ ፍቃዱ በተለይ በኦሮሚያ ክልል ቦረና፣ ወለጋም፣ ምስራቅ ሸዋ፣ ሰሜን ሸዋና ምዕራብ ሸዋ የሚድዋይፈሮች እጥረት ያለባቸው ቦታዎች መሆናቸውን አስታውቀዋል።
ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ የተሰኘው ሚሳኤል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል ነው ተባለ። አሜሪካና ሌሎች የኔቶ አባል ሀገራት ለዩክሬን የረጅም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪም ሞስኮን ከሰሞኑ አስታጥቃለች። ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘው አዲስ አህጉራዊ አቋራጭ ሚሳኤል ዩክሬንን መታለች። እንደ ሩሲያ መከላከያ መግለጫ ከሆነ ወደ ዩክሬን የተተኮሰው ኦሬሽኒክ ሚሳኤል በዲኒፕሮ የሚገኘውን የሚሳኤል ማምረቻና የጦር መሳሪያ መጋዘንን አጥቅቷል። የአሜሪካ ጦር በዚህ ሚሳኤል ዙሪያ እንደገለጸው ሚሳኤሉ አዲስ እና አህጉር አቋራጭ የኒውክሌር አረር መሸከም የሚችል ነው ብሏል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው የአሜሪካ ጦር ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችል ገልጿል። በካሊፎርኒያው ዓለም አቀፍ ባለሙያ የሆኑት ጆፍሪ ሊዊዝ በጉዳዩ ዙሪያ ለጋርዲያን ጋዜጣ እንደተናገሩት የሩሲያ አዲሱ ሚሳኤል አሜሪካና ጀርመን በ2026 የረጅም ርቀት ሚሳኤል ማዕከል ለማቋቋም ላቀዱት ምላሽ ሊሆን እንደሚችል ገልጸዋል። የብሪታንያ ጦር በበኩሉ የሩሲያ አዲስ ሚሳኤል አውሮፓን ኢላማ ለማድረግ ተብሎ የተሰራ እንደሆነ ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ብሪታንያ ለመድረስ 19 ደቂቃ፣ ጀርመን ለመድረስ 14 እንዲሁም ፖላንድ ለመድረስ 8 ደቂቃዎች በቂ መሆናቸውን አርቲ ዘግቧል። ከዚህም በተጨማሪም በ40 ደቂቃዎች ውስጥ በአሜሪካ ያሉ ኢላማዎችን መምታት እንደሚችልም በዘገባው ላይ ተጠቅሷል። ከ2 ዓመት በላይ ጊዜ ያስቆጠረው የሩሲያና የዩክሬን ጦርነት እየተባባሰ የመጣው የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረጅም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ ከፈቀዱ ከቀናት በኋላ ነው። አሜሪካ የአቋም ለውጥ ያደረገችው ተመራጩ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሃውስ ሊገቡ 2 ወራት በቀራቸው ጊዜ ነው። ተመራጩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአንድ ቀን ጦርነቱን እንደሚቋጩ ቃል መግባታቸውን ተከትሎ የሁለቱ ሀገራት ጦርነት እልባት ያገኛል የሚል በጎ ተስፋ ተሰንቆ ነበር። SBM ሚሳኤል በሺዎች የሚቆጠሩ ኪሎ ሜትሮች ተጉዞ ኢላማዎችን መምታት የሚችል ነው። የአጭር ርቀት፣ የመካከለኛ ከፍ ያለና ረጅም ርቀት የተባሉ አራት አይነት የባለስቲክ ሚሳኤሎች ያሉ ሲሆን ICBM ከረጅም ርቀት የባለስቲክ ሚሳኤል አይነቶች የሚመደብ ነው። ከ5500 ኪሎ ሜትሮች ርቀት በላይ መወንጨፍ የሚችል ሲሆን በዓለም ላይ ያለ ማንኛውንም ቦታ መምታት ይችላል። ሁለት የሲቪል ማህበረሰብ ድርጅቶች በመንግስት ታገዱ። ድርጅቶቹ የሀገርን ጥቅም በሚጎዳ ተግባር ላይ ተሰማርተዋል የሚል ክስ ቀርቦባቸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድ ከፖለቲካ ገለልተኛ መሆን ሲገባው ከዓላማው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባር ላይ መሰማራቱ በመረጋገጡ ከስራው መታገዱን ይፋ አድርጓል። አገር በቀል የሲቪል ማህበረሰብ ድርጅት የሆነው የመብቶችና ዲሞክራሲ እድገት ማዕከል ካርድ ከባለስልጣኑ ህዳር 3 ቀን 2017 ዓ.ም በተላከለት ደብዳቤ መታገዱን ዛሬ ባወጣው መግለጫ አረጋግጧል። ከካርድ በተጨማሪም ስብስብ ለሰብአዊ መብቶች ኢትዮጵያ የተሰኘው የሲቪል ማህበረሰብ ድርጅት በባለስልጣኑ መታገዱ ሪፖርቶች አመላክተዋል። ካርድ ለመታገዱ የተሰጠው ምክንያት ከእውነታው የራቀ መሆኑን አበክሮ በመግለጽ ባለስልጣን መስሪያ ቤቱ እግዱን ለመጣል እንደ ምክንያት የገለጸው የምርመራ ሂደት ስለማከናወኑ ድርጅቱ ምንም አይነት መረጃ ያልነበረው ከመሆኑ ባሻገር ውሳኔው አስፈላጊ የሆኑትን ህጋዊ አካሄዶች አልተከተለም ብሏል። አክሎም የምርመራ ሂደቱን ካርድ እንዲያውቅ ተደርጎ በግልጽ ሂደት ድርጅቱ መሳተፍ ይጠበቅበት የነበረ ቢሆንም በተግባር ግን ይህ አልተደረገም ሲል ቅሬታውን ገልጿል። የመብቶችና ዲሞክራሲ እድገት ማዕከል ከዓላማው ውጭ ምንም አይነት ተግባር ላይ እንደማይሳተፍ እና በፖለቲካ ጉዳዮች ላይ ፍጹም ገለልተኛ ተቋም መሆኑን አጽንኦት ሰጥቷል። ከሐምሌ 17 ቀን 2011 ጀምሮ በርካታ አዎንታዊ ስራዎችን በመስራት ሀገራዊ ፋይዳ ያላቸው አስተዋጽኦችን ሲያበረክት መቆየቱን በመግለጫው የገለጸው ድርጅቱ በዚህም ወጣቶችንና የሰብአዊ መብት ተሟጋቾችን በአስቸጋሪ ሁኔታ ውስጥም ቢሆኑ ለሰላምና ለእኩልነት እንዲሁም ለሰብአዊ መብቶች ጥብቅና የሚያስችሉ ምርምሮችን እንዲሰሩና ስልጠናዎችን እንዲያገኙ እየሰራ ይገኛል ብሏል። ከ40 በላይ አገር አቀፍና ዓለም አቀፍ ድርጅቶች በጋራ በመተባበርና በመቶ ሺዎች የሚቆጠሩ ዜጎች ጋር የሚደርሱ ስራዎችን፣ የሰብአዊ መብቶችን እሴቶችና ዲሞክራሲያዊ ህዝባዊ ባህልን ለማጎልበት የሚያስችሉ ፕሮግራሞችንና ስትራቴጂካዊ ስራዎች ላይ የሰራቸው ስራዎችን ተጠቃሽ መሆናቸውን አስታውቋል። በሰላማዊና ዲሞክራሲያዊ ማዕቀፍ ውስጥ ለኢትዮጵያ ማህበራዊና ፖለቲካዊ ተግዳሮቶች መፍትሄ እንዲያገኙ መሟገቱን መቀጠሉን የገለጸው ካርድ በአሁኑ ወቅት ከባለስልጣን መስሪያ ቤቱ ጋር በመነጋገር የእገዳ ውሳኔው እንዲነሳና የተፈጠረው አለመግባባት መፍትሄ እንዲያገኝ በትብብር መንፈስና ህጉን መሰረት ባደረገ መልኩ ጥረት እያደረገ እንደሚገኝ ገልጿል። እግዱ እስከሚነሳ ድረስ ህጉን በመከተል ከህጋዊና ሁሉንም አስፈላጊ የመፍትሄ አማራጭ ጥረቶች ማድረግ እንደሚቀጥልም ገልጿል። የመብቶችና ዲሞክራሲያዊ እድገት ማዕከል ካርድ በቅርቡ የኢትዮጵያ ሀገራዊ ምክክር ኮሚሽንን አሰራር ከአመሰራረቱ ጀምሮ እስከ ሂደቱ ድረስ ጉልህ ክስተቶች እንደታዩበት በመግለጽ ማስተካከያ እንዲያደርግ ፊርማ እያሰባሰበ መሆኑን መግለጹ ይታወሳል። የኢትዮጵያ መንግስት ልዑክ ከተመራጩ ሶማሌላንድ ፕሬዝዳንት ጋር መምከሩ ተሰምቷል። የኢትዮጵያ መንግስት ልዑክ ከተመራጩ የሶማሌላንድ ፕሬዝዳንት ጋር ፊት ለፊት ተገናኝቶ መምከሩ ተሰምቷል። የኢትዮጵያ ተወካዮች ከተመራጩ ፕሬዝዳንት ጋር የተገናኙት በተሰናባቹ ፕሬዝዳንት የተፈረመውን የባህር በር ስምምነት እገመግማለሁ ባሉ ማግስት ነው። ከጠቅላይ ሚኒስትር አብይ አህመድ ጋር የባህር በርና የሀገርነት እውቅና ስምምነት የተፈራረሙት የሶማሌላንድ ፕሬዝዳንት ሙሴ ቢሂ በምርጫ ተሸንፈው ስልጣናቸውን ለማስረከብ እየተዘጋጁ ነው። ተመራጩ የሶማሌላንድ ፕሬዝዳንት አብዱርሃማን ሞሐመድ አብዱላህ ስምምነቱን እንደሚገመግሙትና ከዋናዋ ሶማሌ ጋር ግንኙነት እንደሚጀምሩ ጠቁመዋል። ምንም እንኳን ተመራጩ የራስ ገዟን ሶማሌላንድ ፕሬዝዳንት የሀገርነት እውቅና ማግኘትን ዋና አጀንዳቸው ቢያደርጉም የኢትዮጵያ ስምምነት እገመግማለሁ ማለታቸው ጥያቄ አጭሯል። ተመራጩን ፕሬዝዳንት እንኳን ደስ አለዎት ያለው የኢትዮጵያ መንግስት ተመራጩን ፕሬዝዳንት ለማግባባት ገና ስልጣን ሳይረከቡ መልእክተኛ ልኳል። በሶማሌላንድ የኢትዮጵያ ቆንስላ ጽሕፈት ቤት ኃላፊ ተሾመ ሹንዴ በቅርቡ ከተመረጡት ከሶማሌላንድ አዲሱ ፕሬዝዳንት አብዱርሃማን ሙሐመድ አብዱላህ ጋር ተወያይተዋል። የቆንስላው ኃላፊ ከኢትዮጵያ ወታደራዊ አታሼዎች ጋር በመሆን ከኢትዮጵያውያን መንግስት የተላከ የእንኳን ደስ አላችሁ መልእክት አድርሰዋል። ተወካዮቹ ከአዲሱ ተመራጭ የሶማሌላንድ ፕሬዝዳንት አብዱርሃማን ሙሐመድ አብዱላህ ጋር ቀጠናዊ ደህንነትና የንግድ ትብብርን ጨምሮ በተለያዩ ጉዳዮች ላይ መክረዋል ተብሏል። ውይይቱ በኢትዮጵያና ሶማሌላንድ መካከል ግንኙነትን በማጠናከር ዙሪያ ትኩረት ማድረጉን ሆርን ዲፕሎማት ዘግቧል። ምንም እንኳን በዘገባው ላይ በይፋ ባይጠቀስም የመንግስት ተወካዮች ኢትዮጵያ የባህር በር ባለቤት ሆናለች በተባለችበት ጉዳይ ላይ ከተመራጩ ፕሬዝዳንት ጋር እንደተወያዩ ይገመታል። የኢትዮጵያ መንግስት የሶማሌላንድ ሕዝብ ላካሄደው ሰላማዊና ዲሞክራሲያዊ ምርጫ የእንኳን ደስ አላችሁ ሲል መልእክት ማስተላለፉ ይታወሳል። በትናንቱ ውይይት ላይም የእንኳን ደስ አለዎት መልእክት ከኢትዮጵያ መንግስት ተልኮላቸዋል የተባለ ሲሆን በመልእክቱ ላይ የባህር በሩ ጉዳይ እንደሚነሳ ይጠበቃል። ከኢትዮጵያ ጋር የባህር በር ስምምነት የተፈራረሙት የወቅቱ የሶማሌላንድ ፕሬዝዳንት ሙሴ ቢሂ አብዲን መሸነፋቸው የወቅቱ አጀንዳ ሆኗል። እንደ ቢቢሲ ያሉ ዓለም አቀፍ ሚዲያዎችን ጨምሮ የባህር በር ስምምነቱን የፈረሙት ፕሬዝዳንት መሰናበት በተፈጻሚነቱ ላይ ምን ለውጥ ያመጣል የሚለውን ጉዳይ አጀንዳ አድርገውታል። ሙሴ ቢሂ ከኢትዮጵያ ጋር የተፈራረሙት ስምምነት በሀርጌሳ ፓርላማ ቀርቦ ውይይት አልተደረገበትም በሚል ተመራጩ አብዱርሃማን መሐመድ መቃወማቸው ይታወሳል። አሸናፊው ፕሬዝዳንት አብዱርሃማን አብዱላሂ ከኢትዮጵያ ጋር የተደረሰውን ስምምነት በተመለከተ በምርጫ ቅስቀሳቸው ወቅት ፓርቲያቸው ስምምነቱን እንደሚገመግመው ተናግረው ነበር። ለዚህም በምክንያትነት ያስቀመጡት የተደረሰው ስምምነት ዝርዝር ጉዳይ አለመታወቁ የሚለው ይገኝበታል። ማሸነፋቸው በተረጋገጠ ማግስት በቃል አቀባያቸው በኩል ስለ ስምምነቱ ዕጣ ፈንታ በሰጡት መረጃ የግምገማ እቅዳቸውን እንዳልሰረዙ አረጋግጠዋል። አዲሱ የሶማሊያ ፕሬዝዳንት የባህር በር የሀገርነት እውቅና ስምምነቱን ከገመገሙ በኋላ የሚያሳልፉት ውሳኔ ተጠባቂ ነው። ፕሬዝዳንቱ ስምምነቱን መቀበላቸውን ወይም ውድቅ ማድረጋቸውን የወፍ የሚያደርጉ ቢሆንም በኢትዮጵያ መንግስት በኩል ከወዲሁ የማግባባት ስራ የተጀመረ ይመስላል።